ሰላም ሰላም፣ ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። መጥቻለሁ እንግዲህ ጎጃም ነኝ። ያው ሸበካ የለኝም ይቅርታ። ለዛ ነው ናፍቃችሁኛል፣ ፍቅር ያላችሁኝ ማለት ነው ውድ ጓደኞቼ፣ እንዲሁም family ዎቼ፣ እንዲሁም ደግሞ ቤተሰቦቼ። ያው ቤተሰብ የለኝም family ነው በብዛት ያለኝ። ቤተሰብ እንኳ ያው የድሮ ቤተሰቦቼ ጠፍተዋል። ለመዘየርም ራሱ አስጠልቷቸዋል ማለት ነው። የእኛ ሰው ይኸው ነው፣ ያገኘን እንጂ ያጣን አይወድምና ሲያዘነብል ሁልጊዜም ወደታች ማለት ያውቅበታል። የኛ ሀበሻ በተለይ ማለት ነው። እና ነገ ሌላ ቀን በሚለው ነው የምንሄደው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ ጤና፣ ፍቅር፣ አፍያ እመኝላችኋለሁ። አላህ ሱብሃነሁ ወተዓላ ከመጥፎ ነገር፣ ከጅን ነገር፣ ከሀዘን ከመስማት አላህ ይጠብቀን እኔንም እናንተንም። አላሁመ አሚን ያ ረብ። አላህ ዱዓችንን ይስማን ኢንሻአላህ። እና ዛሬ እንግዲህ በፈኬ በዳይመንድ ወይም ደግሞ በሙቤ እንዲሁም በአህመድ ነው የመጣሁት እና አንዳንድ ነገር ልበላችሁ። እንዲሁም ኢክራምን ደብለቅ አድርጋታለሁ። ሰሞኑን ደግሞ ተፈለክ አግባት ተፈለክ አግባት ትላለች። ቆንጆ ሰው መቀመጫ የለውም ተድሮ እኮ ቆንጆ ሰው መልከኛ ሰው ሱብሃንአላህ ከአገር ጀምሮ ማለት ነው። ሀታ ለውጭ ሀገር ብትሄዱ ተከትሎ ነው የሚመጣውና አንዳንድ ሰዎች አላህ የሰጠንን አልሐምዱሊላህ ወለከ አልሐምድ የሚል ሰው የለምና ያ ሰው ቀይ ይሆናል፣ ያ ሰው ጥቁር ይሆናል። ይሄ ደግሞ የአላህ ስራ የአላህ ፍጡር ነውና አንድ ሰው እሷ ጥቁር ነች እና ልጅቷ ቀይ ነች። እንደው ለምሳሌ ነው የምነግራችሁ፣ ልጅቷ ቀይ ናትና ልብስ ትለብሳለች። እንደው ካላሰበበት ቦታ ቁጭ ብላት ከምትፈረጅበት ቴሌቪዥን ከምትፈረጅበት በቢላ ቢላዋን ይዛ መጣች ልትወጋት ማለት ነው። ምክንያቱም ባሌን ታይብኛለሽ፣ እኔ ጅል ነኝና አንቺ ቆንጆ ነሽ፣ አንቺን ሊፈልግ ይሆናል ምናልባት አይታወቅም እና ከዚህ ቦታ ልቀቂ ብላ ልትወጋት ስትል ልጅቷ ተነሳች ቀድማ ማለት ነው። ልጅ እግር ናት፣ ቀልጠፍ ብላ ተነሳች ማለት ነው። እና ምን ፈልገሽ ነው ምናምን ስትላት አይ ባሌን በቃ እንዳታይብኝ ፈልጌ ነው፣ አንቺን ካየ እኔን ስለሚተወኝ ትላለች። እና ይክሩም እደግ እደግ ብለን ያሳደግነው ገጋ ዘንበል ዘንበል ላለ እኛን ሊወጋ የሚባል ነገር አለ። አፏን ተቋረጠብኝ፣ ይቅርታ እዚህ ጋር ማለት ነው። እና የሚያስቀና ነገር አይደለም በነገራችን ላይ። እና እኔ እንዳትወስደው ይሳምን እንዳትወስደው ማለት ነው። እና ያጠበቅ አድርገሽ ግን ይሳም አንዳንድ ጊዜ ሰሞኑን ሚዲያ ላይ የምናገራቸው ነገሮች እጅ እጅ የሚሉ ነው። አብረሽ ባትመጪ ባያዋርድሽ ባያሳፍርሽ ጥሩ ነው ብዬ ነው የማስበው፣ ይክሩ ማለት ነው። ወንድ ልጅ በነገራችን ላይ ማለት አንዳንዴ ትምህርት ይሆናሉ ብዬ ነው የማስበው። እና ወንድ ልጅ የሆነ ሌላ ሴት አይቶ ሲቀየር guys እንደዛ ነው፣ ወላሂ ብዬ ነው የምነግራችሁ፣ እንደዛ ነው። እመኑ ጀርቡብኝማ ማለት ነው። ወላሂ ብዬ ነው የምነግራችሁ። ወንድ ልጅ ሲቀየር ሌላ ሴት ሲያይ ሌላ ሴት ሲያፈቅር እንደዛ ነው ወንድ ልጅ። ወላሂ ብዬ ነው የምነግራችሁ። እኔ የውሸቴን ወላሂ አይደለም እውነቴ ሲሆን እንጂ ከቀለድኩ ራሱ ወላሂ እና አልደበልቅም እዚህ ጋር ማለት ነው። እና በጣም ከባድ ነው። አላህ ይድረስልሽ። እንግዲህ ለማንኛውም 3 አመት ሙሉ አብራችሁ ኑራችኋል። ምናልባት የስራ ባልደረባችሁ ነው እንጂ አሁንም እሱ ባልሽ ላይሆን ይችላል። ያው አናውቅም። ገንዘብ ስለሆነ ያው እየበላችሁ ስለሆነ በደንብ እያማረባችሁ እየተከፈላችሁ ነው። እናንተ ትሻላላችሁ ከኛ ስደት ላይ ሆነን ተምንጨናነቅ መጥፎ ነገሮችን ሀዘንን እየሰማን ማናለቅስበት ቦታ ላይ በቃ ጭንቀት እንደገና ደግሞ በቃ ይህን በይቺ አርጊያት ይህን በይህ አርጌው ሁሉም ይፈልጋል ሀገሩ ላይ መጥቶ መቀመጥ፣ ባለቤቱ ጋር ልጆቹ ጋር ቤተሰቡ ጋር መቀመጥ፣ ይብን ጥቁር ጥቁር ቡና እንኳ መጠጣት ያማረብን ደረጃ ላይ ነው ዛሬ ያለ ነው። የእውነት እኔ ንጹህ ውሃ እንኳ ጠጥቼ ቤተሰብ ጋር ምነው አብሬ በተቀመጥኩ። ግን ታውቃላችሁ ኢትዮጵያ ውስጥ መታችሁ በአሁኑ ሰዓት በኑሮ ውድነት መታችሁ ዘመድ ላትገድፍ ትችላላችሁ። ራሳችሁንም ላትሆኑ ትችላላችሁ። ራሳችንን ስንሆን ደግሞ ሰው መገደፍ የምንችለው አይደለም። እዛ ደረጃ ላይ አይደለንም ያለ ነው። ሀገርን ታውቁታላችሁ፣ ደቋል፣ ሙቷል። እና ጦርነት አንድ ጦርነት የሚያካሂድ ሀገር ድሃ ነው። ንገራችሁ የድሃም ድሃ ነው የምላችሁ። እውነቴን ነው የምነግራችሁ። በሌላ ቦታ አትተርጉሙት። እና ምን ልላችሁ ፈልጌ ነው ይክሩ ያው ትንሽ እርገብ አድርገው ለማለት ነው። እስኪ ወደ ሙቤ ልምጣና ሙቤ አንቺን ያስተዋወቀኝ አህመድ ነው። የመጀመሪያ ጊዜ አህመድ ነው ምናምን ጠይብ አህመድ ከሆነ ችግር የለም። የስራ ባልደረባ ተሆናችሁ ስሩ። ያው ተጠራርታችሁ ብትሰሩ አሪፍ ነው። ግን አሁን ፈኪን የምትፈልጓት እናንተ ለመፈመስ ነው ወይ subscribe ኣችሁን ለመጨመር ነው ወይ subscribe ኣችሁን ለመሰብሰብ ነው ወይ view ኣችሁን ለመሰብሰብ ነው እንጂ እሷ ጋር እየተጠራራችሁ የምትሰሩት እናንተ ኸይረኛ ሆናችሁ አይደለም። እናውቃለን፣ ብዙ ነገሮች እናውቃለን። እኛም አውቀናል፣ ጉድጓድ ምሰናል። ከኛ ወዲያ ምን ምንድን የሚባል ነገር አለና አማራ ሲተርት አለ እሱ ማነው እሱ ማነው እሱ ሳዳት ከማን ከኛ ወዲያ ማዳበላሽ የሚል አለና እሷን ያዙልኝ፣ እሷን ያዙልኝ። ሰዓዳት ከማል የተናገረው ማለት ነው። አላህ ይጠብቀው ኢንሻአላህ ይጠውል አምሩና ማለት ነው። እና አታስቀኝ ለማለት ነው ሙቤ ማለት ነው። እኔ X አድርጌ ነው ባይዘው የምመጣው እዚህ ጋር አልፈልግም። ምክንያቱም እሱ ጋር እንድሰራም አልፈልግም። ልንገራችሁ አህመድ ጋር አንድና አንድ ብትመጣ ጥሩ ነው። ግን አሁን ወንድም አታምጪ፣ አያስፈልግሽም። ጥሩ ስራ ይዘሻል። ኢንሻአላህ የቲሞች ጋር እንደዚህ የቲሞችን ሙሳአዳ በማድረግ ወይ በሚላክም ገንዘብ ሊሆን ይችላል፣ ወይ በመላብስ ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። እዛ ስራ ላይ ብትሳተፊ የኔ እናት አጀሩ ትልቅ ነው። ዱንያ እንደሆነች ጠፊ ነች፣ ምንም አትረባም። ሙቤም ቢሆን ዝም ብሎ ነው مافي فايدة፣ ዝም ብሎ مافي فايدة ያልኩሽ مافي فايدة። ገለባ ናቸው። ገለባ ገለባ ታውቂያለሽ? የአሁን ጊዜ ሰዎች ገንዘብ ነው የሚፈልጉት። ገንዘብ አንድ ቀን እንኳ ተስቶሽ የዩቱብ ገንዘብ እንኳ በዛ ያለ መቶላቸው እንኳ ይችን እንኳ እኩል አካፍላት የሚል የለም። አንዱን በዛ ያለውን ለኔ ለነስ ያለውን ለሷ ለሚለው ላላላላ ያክቲ አትሸወጂ የኔ እናት ፈክዬ የኔ ማር አትሸወጂ። አንቺ ቆንጆዋ፣ አንቺ ድንቅ ነሽ። ማንም ይፈልግሻል የኔ ማር፣ ማንም ነው የሚወድሽ። አላህ ይውደድሽ ደግሞ እንደ ሰዎቹ ኢንሻአላህ። አላህ የወደደው ይበልጣል ከሰው፣ አላህ የወደደው ይበልጣል። ስለዚህ ተይው ይቅርብሽ። ማንም ገለባ ጋር አትምጪ። እኔ አልፈልግም። አሁን ልታስቆጡኝ ነው። አልፈልግም፣ አልፈልግም፣ አልፈልግም። በራስሽ ቤት ነይ ቶሎ እየሄድሽ ማንም ቤት ላይ አትስሪ። ቤትሽን አሳድጊ። ዩቱብ በጣም ይከፍላል። ጠንክረሽ ከሰራሽ edit አድርጊ፣ ስሪ ለራስሽ። ልምከርሽን ይሄጥሽ ወላሂ እውነቴን ነው የምነግርሽ። አትሸወጂ። ብዙ ሰዎች ይወዱሻል፣ ብዙ ሰዎች ይቀባበሉሻል። ነይ ብቻሽን ነይ ጓደኞችሽ ጋር ማነው ያለው እንዳይደምቅም ያልሽ አትምጪ። ማንም ገለባ ጋር አትምጪ። እውነቴን ነው። ማንም ጉፋፎ ጋር አትምጪ። እኔ ለመሳደብ ፈልጌ አይደለም። ላላላላ ይበቃሻል፣ በቃሽ። እውነቴን ነው የምነግርሽ። በራስሽ confidence ተንቀሳቀሽ፣ በራስሽ ጥንክርና፣ በራስሽ ጀግንነት ተንቀሳቀሽ። ከአላህ በታይ የማያልፍ ነገር የለም። ሌላ ነገ ሌላ ቀን ነው። ብዙ ነገሮችን ውጣ ውረዶችን እያለፍሽ እዚህ ደርሰሻል። ዛሬ ደግሞ አልሐምዱሊላህ ብዙ ነገሮችን እያደረግሽ ነው። እንደውም ሌሎቹ ያላደረጉትን ከአንቺ በፊት ዩቱብ የሚሰሩ ሰዎች ለራሳቸው ሲስገበገቡ እንጂ ያየ ነው። በትንሽ ጊዜ ውስጥ መተሽ ይኸው እዚህ ቦታ መገኘትሽ በጣም ጥሩ ትልቅ ነገር ነው ላንቺ፣ ለእኛም ሞራላችን ነሽ። ስለዚህ ጠንክሪ፣ በርቺ፣ የየቲሞች ስራ ላይ ተሳተፊ፣ ልብስ ስፉ ላይ ተሳተፊ። በቃ እዛ እዛ ቦታ ላይ ብትገኝ ወላሂ ትልቅ አጀር አለው። ልንገርሽ ከአንቺ በፊት እንኳ የመጡት ለዩቱብ ገንዘብ like፣ share አርጉ፣ subscribe አርጉ፣ እንወዳችኋለን፣ ሰላም እኛ family ዎች እያሉ ነው ሲመጡ የነበሩት። እውነቱን እንነጋገር ከተባለ እኔ ጎጃም ሚዲያ አላወራም ብዬ እንጂ ትቸው እንጂ ለበት ለበስ የማረገው ካወራው ብዙ አወራለሁ። እኔም እንደነሱ መፈትፈት እችላለሁ። እኔም እንደነሱ ፈልፍዬ ያው edit አድርጌ ዝም ብዬ እንደዚህ ላወላሂ ገለባ ናቸው ሌሎቹ። ውሸት አታምጫቸው፣ አትከተያቸው። በራስሽ ቻናል ነይ ቶሎ በራስሽ በገዛ ቻናልሽ ልቀቂ። በገዛ ቻናልሽ ስትመጭም ቅድሚያ በገዛ ቻናልሽ ልቀቂ። ገባሽ? የማንንም አታፈምሽ። እውነቴን ነው የምነግርሽ። ምን ብለሽ ለማን ብለሽ ስሪ። በራስሽ ቻናል ተማሪ ከሌሎቹ እወቂ ለራስሽ። አልቃሿ ለራሴ ብላለች። ስለዚህ ለራስሽ ቅድሚያ ለራስሽ ራስሽን ስኮኒ ሰዎች ልትገድፊ ሰዎች ልታግጂ ትሄጃለሽ። ከዛም በኋላ ማለት ነው። ቅድሚያ ለራስሽ ነኝ። አላየሽም እንዲህ ያልቅብሽን ያልተሰረኩትን ተሰረኩ ብላ እስከ ዝንቧ እሽ እንኳ አትልም። ዝንቧን ጥልማሞት ለብሳ ስትመጣ ሰው እንዲቀበላት subscribe አርጓ እንዴ ሆ ብሎ እንድትታይ ተበደለች ተብሎ ሰው እንዲያዝንላት አየሽ። በዛ ይብር አሁን በዛ ይብር እዛች ሱቅ ምናምን ትንሽ እየተቀጠራ እየሰራ ነው አዲስ አበባ። ችግር የለውም ሰርቶ መብላት ችግር የለውም። ተቀጠረ ማብራም ገባችም ችግር የለም። ጠዋት የወጣኝ ማታ ነው የምገባው ያልቅብሽ። ሱቅ ስራ እየሰራች ማለት ነው አዲስ አበባ አብራ ማለት ነው የወር ደመወዝ እየከፈሏት። ስለዚህ አይዞሽ፣ በርቺ በርቺ፣ አንቺም ጠንክሪ፣ አታምጫቸው፣ እነሱንም አትከተያቸው። ብዙም አያስፈላጊም አይደሉም፣ አያስፈልጉምም። እኔ ማለት ደስም አላለኝ፣ በቃ ምንም አይሰራም። ቤጋ መንጣቱም مافي فايدة